ባለህ አቅምና ችሎታ፣ በማንነትህ፣ በአነጋገርህ፣ በውጫዊ ገጽታም ሆነ በሌሎች የዕለት ተዕለት የህይወት መስተጋብሮችህ በራሱ የሚተማመን ሰው መሆን ትፈልጋለህ? ወዳጄ፣ ምናልባትም ይሄ ደግሞ ምን አይነት ጥያቄ ነው? በራስ መተማመን የማይፈልግ ሰው አለ እንዴ ትል ይሆናል። አልተሳሳትክም። ሁሉም ሰው በራሱ መተማመኑን በአንድም ሆነ በሌላ የህይወት መስተጋብር ውስጥ ማሳየትን ይፈልገዋል። ነገር ግን ጥያቄው በራስ ሙሉ ለሙሉ የመተማመንን ማንነት በቀላሉ እንዴት መገንባት ይቻላል የሚለው ነው። እንግዲያውስ በራስ መተማመንህን መገንባትም ሆነ በራስ መተማመንህን ማሳደግ የምትፈልግ ሰው ከሆንክ ዛሬ የምነግርህን 10 ዘዴዎች በደንብ ተከታትለህ በመተግበር ምንጊዜም ሆነ በማንኛውም ሁኔታ ውስጥ በራሱ የሚተማመን ግለሰብ መሆን እንደምትችል ላረጋግጥልህ እወዳለሁ። ወዳጄ፣ በራስ መተማመንህን መገንባት ወይም ማሳደግ ስለምትችልባቸው 10 ዘዴዎች ከማውራቴ በፊት ግን ቪዲዮውን ቆም አድርገህ የምትመልሰው አንድ ጥያቄ ልወርውርልህ። ለአንተ በራስ መተማመን ማለት ምን ማለት ነው? በርካታ ስለ በራስ መተማመን የተሰጡ ፍቺዎች ቢኖሩም እኔ ግን አንዱን ፍቺ ልንገርህ። በራስ መተማመን ማለት ድክመትና ጥንካሬዎችህን ለይተህ በማወቅና በመቀበል ላሉ ችሎታዎችና ብቃቶች ዋጋ ሰጥተህ ለራስህ አዎንታዊ አመለካከትን በማዳበር እንዲሁም ራስህን ሙሉ በሙሉ በማመን መላው ሕይወትህን በራስህ የመቆጣጠር አመለካከት ነው። ወዳጄ፣ በራስ መተማመን ምን እንደሆነ ካወቅከው በኋላ ታዲያ እንዴት እንደምገነባው ወይም ባለኝ ላይ እንዴት ጭማሪ ማድረግ እንደምችል ንገረኛ፣ ምን ትጠብቃለህ ትለኝ ይሆናል። ስለዚህም ወደ 10ሩ በራስ መተማመንን የመገንቢያ ወይም የማሻሻያ ነጥቦች ከማለፌ በፊት ይህ ጠቃሚ ትምህርት ሌሎች ጋር እንዲደርስ ቪዲዮውን like እና share በማድረግ እንዲሁም የቻናላችን ቤተሰብ ካልሆንክ subscribe አድርገህ ቤተሰብ በመሆን በየጊዜው የምንለቃቸውን ጠቃሚ የህይወት ስንቅ የሆኑ ምክሮች እንድትኮመኩም እጋብዝሃለሁ። ቤተሰቦች፣ ሞኝና ወረቀት የያዘውን አይለቅም ነውና ነገሩ። ከዚህ በታች የማነሳቸውን 10 ነጥቦች ማስታወሻችሁ ላይ እንድትይዙ አበረታታችኋለሁ። አንደኛ፣ ራስህን ከሌሎች ሰዎች ጋር ማነጻጸር አቁም። የምታገኘውን ደሞዝ፣ ያለህን ውጫዊ ገጽታና አቋም፣ የምትኖርበትን ቤት፣ የምትለብሰውን ልብስ ወይም ሌላ ነገር ከጓደኞች እንዲሁም ከሌሎች ጋር ታነጻጽራለህ። እርግጥ ነው ራስህን ከሌሎች ጋር ማነጻጸር ተፈጥሯዊ ቢሆንም በራስ መተማመንህን ለመገንባትም ሆነ ለማሻሻል ግን ጸር ነው። ራስህን ከሌሎች ጋር ባነጻጸርከው ቁጥር እኩይ ለሆነ ቅናት የመጋለጥ ዕድልህ ሰፊ ይሆናል። እናም የያዘህ እኩይ ቅናት በጨመረ ቁጥር ለራስህ እጅግ መጥፎ የሆነን ስሜት እያዳበርክ ትሄዳለህ። ታዲያ ራስህን ከሌሎች ጋር የማነጻጸር አባዜ እንደተጠናወተ ካስተዋልክ ምን ማድረግ ይኖርብሃል? በቅድሚያ ራስህን ከሌሎች ጋር ማነጻጸር ጎጂ መሆኑን ለራስህ ሁሌም አስታውሰው። ምክንያቱም ሁሉም ሰው የሚሮጠው ራሱን ለማሸነፍ እንጂ ሕይወት የፉክክር መድረክ ሆና አይደለም። በሌሎች አኗኗር የተነሳ እኩይ ቅናትህ ብቅ ሲልብህ ያለህን ጥንካሬና በሕይወት አሳክተህ ያለፍካቸውን ነገሮች አስታውስ። ስለተደረጉልህ ነገሮች እያስታወስክ ተመስገን ስትል ሌሎች ላይ አድርገው የነበረውን ትኩረትህን ወደ ራስህ መመለስ ትችላለህ። ሁለተኛ፣ ጊዜህን አዎንታዊ ከሆኑ ሰዎች ጋር አሳልፍ። ወዳጄ፣ እስኪ አንድ አፍታ ውሰድና ጓደኞቼ የምትላቸው ሰዎች ስለ ራስህ ምን አይነት ስሜት እንዲሰማ እንደሚያደርጉ አስብ። ለራስህ ከፍ ያለ ግምት እንድትሰጥ ያደርጉሃል ወይስ ለራስህ ያለ አመለካከት የወረደ እንዲሆን የሚያደርጉ አይነት ሰዎች ናቸው? ጓደኞችህ ያለማቋረጥ ትችታቸውን ይሰነዝሩብሃል ወይስ ማንነትህን ተቀብለው የሚያከብሩልህ ሰዎች ናቸው? የልቤ ሰው፣ ወደድክም ጠላህም አብረሃቸው ጊዜ የምታሳልፋቸው ሰዎች ስለ ራስህ ያለ ግምትና አመለካከት ላይ ከፍተኛ ተጽዕኖ የማሳደር አቅም አላቸው። ስለዚህ ጓደኞችህ ወይም በዙሪያ ያሉ ሌሎች ሰዎች ስለ ራስህ ምን አይነት ስሜት እንዲያድርብህ እያደረጉ እንደሆነ በትኩረት አጢን። እንበልና ከሆነ ሰውዬ ጋር ጊዜ ካሳለፍክ በኋላ ለራስህ ያለ ስሜት መጥፎ የሚሆን ከሆነ ዳግመኛ ያንን ሰውዬ አታግኘው። በምትኩ በሚወዱህና ላንተ በጎ በጎውን በሚመኙ ሰዎች ራስህን አስከብብ። አዎንታዊ አመለካከት የሚያንጸባርቁ ሰዎችን ፈልገህ ጓደኛ ማድረግህ በራስ መተማመንህን ለመገንባትም ሆነ ለማሻሻል ወሳኙ ቁልፍ እንደሆነ አረጋግጥልሃለሁ። ምክንያቱም በራስ መተማመንና አዎንታዊ አመለካከት የአንድ ሳንቲም ሁለት ገጽታዎች ናቸው። ሶስተኛ፣ ሰውነትህን ተንከባከበው። የገዛ ሰውነትህን የማትንከባከብ ከሆነ ለራስህ ጥሩ አመለካከት ሊኖር አይችልም። ራስህን ስትንከባከበው ለአእምሮህ፣ ለአካልህና ለመንፈስህ አዎንታዊነትን እየመገብካቸው መሆኑን አትርሳው።
በውጤቱም በራስ መተማመንህ እየተገነባና እየጨመረ ይሄዳል። በቀጥታ ከፍተኛ በራስ መተማመንን ከመገንባትና ከማሻሻል ጋር የተቆራኙ ሰውነትህን ለመንከባከብ ልታደርጋቸው የምትችላቸውን ሶስት ነገሮች ልጠቁምህ። አመጋገብህን አስተካክል። ምግብ ለሰውነታችን ልክ እንደ ነዳጅ ነው። ስለዚህ ለሰውነትህ ጠቃሚ የሆኑ የምግብ ንጥረ ነገሮችን የያዘ የተመጣጠነ ምግብ ስትሰጠው ጤነኛ፣ ጠንካራና በኃይል የተሞላህ እንድትሆን ያደርግሃል። ይህም ለራስህ ጥሩ አመለካከት እንድታዳብር ይረዳሃል። የአካል ብቃት እንቅስቃሴ ማድረግ። ስፖርት መስራት በራስ መተማመንን እንደሚጨምር በጥናት ተረጋግጧል። ምክንያቱም ስፖርት ያለህን ውጫዊ ገጽታ ቆንጆ ስለሚያደርገው በራስ መተማመንህን ያሳድግልሃል። በቂ እንቅልፍ ተኛ። እንቅልፍ በቀጥታ ከምታሳያቸው ስሜቶች ጋር የተቆራኘ በመሆኑ ጥሩ እንቅልፍ በመተኛት አዎንታዊ የሆኑ እንደ ብሩህ አመለካከት መያዝ ያሉ ግላዊ ስሜቶችን በማንጸባረቅ በራስ መተማመንህን ወደ ላቀ ደረጃ ከፍ ማድረግ ትችላለህ። አራተኛ፣ ለራስህ ርህራሄ አሳይ ወይም ለራስህ በጎ ሁን። ለራስህ መራራት ወይም ለራስህ በጎ መሆን ማለት አንዳች አይነት ስህተት ስትሰራ፣ ውድቀት ሲያጋጥምህ ወይም ወደ ኋላ የሚጎትት ችግር በሕይወት ውስጥ ብቅ ሲል ራስህን በደግነት መያዝ ማለት ነው። ይህም ምክንያታዊ ሰው እንድትሆንና ፈታኝ ስሜቶችን በተሻለ መንገድ ለማስተናገድ ስለሚያስችልህ ከራስህም ሆነ ከሌሎች ጋር ያለህን ቁርኝት ይጨምረዋል። ራስህን በደግነት ስትይዘው በአንዳች አይነት ስሜትህን የሚያቃውስ ሁኔታ ውስጥ ብትገባም እንኳ ፍጹም አለመሆንህን ወይም በስሜት ዝቅታ ውስጥ መሆን የሰው ልጆች የህይወት ገጠመኝ መሆኑን ስለምታስታውስ በራስ መተማመንህ መገንባቱን ወይም መሻሻሉን እንዲቀጥል በር ትከፍታለህ። አምስተኛ፣ ከራስ ጋር አወንታዊ ንግግር አድርግ። ከራስ ጋር አሉታዊ ንግግር ማድረግ ንዑሱን የአእምሮህን ክፍል አልችልም፣ መሞከር የለብኝም ወይም ይሄማ ደካማ ነው እንደሚሉ ያሉ አስተሳሰቦች እንዲቆጣጠሩት ያደርጋል። በውጤቱም ያሉ ችሎታዎች የሚገደቡ ሲሆን ያለ በራስ መተማመንም ከመገንባት ወይም ከመሻሻል ይልቅ በተቃራኒው እየቀነሰ ይሄዳል። በአንጻሩ ግን ከራስ ጋር አዎንታዊ ንግግር የምታደርግ ከሆነ ራስህን በምንም ነገር ላይ እንዳትጠራጠረው ከማድረጉም በተጨማሪ አዳዲስ ነገሮችን እንድትሞክር እድሉን ይሰጥሃል። ይህ ሁሉ ወዳጄ፣ ከዛሬ ጀምሮ አሉታዊ አስተሳሰቦች ወደ አእምሮ መጥተው ሲሞግቱ እነዚህ አስተሳሰቦችህ ሁሌም ትክክል እንዳልሆኑ ለራስህ አስታውሰውና እንዴት ወደ አዎንታዊ አስተሳሰብ ልትቀይራቸው እንደምትችል አስብ። ለምሳሌ አንድን ነገር ልትወጣው ወይም ልትሰራው እንደማትችል ውስጥ እየነገረ ሲሞግትህ ልሰራው እችላለሁ፣ የሚጠበቅብኝ ያቅሜ መሞከር ነው፣ ከፈለገ ሞክሬው አይሳካ በሚለው አዎንታዊ ሐሳብ ልተካው ትችላለህ። ወይም ደግሞ እኔ እኮ ሁሌ እንደተሳሳትኩ ነው፣ ልክ ሆኜ አላውቅም፣ ስለዚህ ሰርቼው ከሚሳሳት ቢቀርብኝ ይሻላል የሚል አሉታዊ ሐሳብ ሲሞግትህ ብሳሳትም ሌላ ጊዜ ከስህተቴ ተምሬ አሪፍ ነገር ለመስራት ቢያንስ ይሄኛው ስህተቴ መማሪያ ይሆነኛል፣ ስለዚህ ልሰራ ያሰብኩትን ነገር ውጤቱ ምንም ሆነ ምንም እሞክረዋለሁ በሚል አዎንታዊ ሐሳብ ቀይረው። ስድስተኛ፣ በብቃት የምትሰራቸውን ነገሮች ሁሌም ከውናቸው። በብቃት መስራት የምትችላቸውን ነገሮች አዘውትረህ ስትከውናቸው ምን እንደሚፈጠር ታውቃለህ? በራስ መተማመንህ ልክ እንደ እምቡጥ አበባ ፈንድቶ ማበብ ይጀምራል። ያለ ጠንካራ ጎን የበለጠ ስለሚጠነክር በራስህ ላይ ያለህ እምነት ከመቼውም ጊዜ ይበልጥ ይጨምራል። ከዚህም በተጨማሪ ያለ የህይወት እርካታ ከፍ ይላል። ስለዚህ ወዳጄ ምርጡን ችሎታህን ለየውና ቢያንስ በሳምንት አንዴ ከውነው። ከዛም ያለ ጥርጥር በራስ መተማመን ሲጎለብት ታየዋለህ። ሰባተኛ፣ መቼ እምቢ ማለት እንዳለብህ እወቅ። እንበልና የሆነ አይነት ስራ ላይ በተሳተፍክ ቁጥር ስለ ራስህ ከአሪፍ ይልቅ መጥፎ ስሜት እንዲሰማ የሚያደርግ ሊሆን ይችላል። እንደዚህ አይነት ስሜት ውስጥ የሚከት ስራ ካለ እንድትሰራው ጥያቄ ሲቀርብልህ በይሉኝታ ተሸንፈህ ከመስራት ይልቅ ላለመስራት በትህትና እምቢ በል። ምክንያቱም በራስ የመተማመን ግንባታህን ወይም ማሻሻያን ሊገልብህ የሚችል መሆኑ ነው። ይህን አይነቱን ስራ ግን ለዘላለም አትስራው ማለት አይደለም። ከዚህ ይልቅ በራስ መተማመን ተገንብቶ አሪፍ ላይ መድረሱን ስታረጋግጥ ያለ ውስጣዊ ጥንካሬ ስለሚጨምር ስራውን ስሜትህን በማይጎዳ መልኩ ልትሞክረው ትችላለህ። ስምንተኛ፣ ልታሳካቸው የምትችላቸውን ግቦች ብቻ አውጣ። ለማሳካት ከባድ የሆኑ ግቦችን አውጥተህ ማሳካት ሳትችል ስትቀር በራስ መተማመን ላይ ከፍተኛ ጉዳት ታደርስበታለህ። በተቃራኒው ግን ወዳጄ ልታሳካቸው የምትችላቸውን ግቦች አውጥተህ እያሳካቸው በሄድክ ቁጥር በራስህና በችሎታዎች ላይ ያለ መተማመን ከመቼውም ጊዜ ይበልጥ ይጨምራል።
ሊሳኩልህ የሚችሉ ግቦችን ለማዘጋጀት በመጀመሪያ ልታሳካቸው የምትችላቸውን ነገሮች ማስታወሻ ላይ ጻፍ። በመቀጠልም የጻፍካቸው ግቦች የመሳካት ዕድላቸው ምን ያህል እንደሆነ በሐቀኝነት ራስህን በመጠየቅ ምላሹን አስቀምጥ። የሰጠኸው ምላሽ ያስቀመጥካቸው ግቦች የመሳካት ዕድላቸው ጠባብ እንደሆነ የሚገልጽ ከሆነ ግቦችህ ለመሳካት ምናልባትም ከባድ ስለሚሆኑ በድጋሚ ከልሳቸውና ሊሳኩ ወደሚችሉ ግቦች ቀይራቸው። ይህ ሂደት ትንሽ ጥናት ሊጠይቅብህ ይችላል። ለምሳሌ ግብህ የሰውነት ክብደትህን መቀነስ ሊሆን ይችላል። ስለዚህም በልና የሰውነትህ ክብደት 90 ኪሎ ቢሆን በአንድ ሳምንት ውስጥ እንቅስቃሴ በማድረግና አመጋገብህን በማስተካከል 10 ኪሎ መቀነስ አለብኝ የሚል ከባድና ሊሳካ የማይችል ግብ ከማውጣት ይልቅ 1 ወይም 2 ኪሎ ለመቀነስ ግብ አውጥተህ በመንቀሳቀስ በድምር ውጤት የምትፈልገውን ነገር አሳክተህ በራስ መተማመንህን መገንባት ብሎም ማጎልበት ትችላለህ። ዘጠነኛ፣ የስነ ልቦና ባለሙያን እርዳታ ጠይቅ። ወዳጄ፣ የሀገራችን ሰው ከአንድ ብርቱ ሁለት መድኃኒቱ ሲል እንደሚተርተው ሰው ነህና የሌላ ሰው እገዛ ሁሌም ቢሆን እንደሚያስፈልግህ አምነህ ተቀበል። አንድን የስነ ልቦና ባለሙያ በራስ መተማመንህን እንዴት መገንባትም ሆነ መጨመር እንደምትችል ብትጠይቀው የረዳቸውን ሰዎች ተሞክሮና ልምድ የሚያካፍልህ ከመሆኑም በዘለለ ሊረዱ የሚችሉ ጠቃሚና ውጤታማ ምክሮችን በመለገስ መንገዱን ፍንትው አድርጎ ያሳይሃል። ወይም ደግሞ በራስ መተማመንን እንዴት መገንባትም ሆነ ማጎልበት እንደሚቻል የሚያሰለጥኑ ሴሚናሮች ላይ በመገኘት እንዳንተ ያሉ ሰዎችን ተሞክሮም ሆነ የባለሙያውን ሳይንሳዊ ልምድ ተጋርተህ በራስ መተማመንህን በተአምራዊ ፍጥነት መገንባትም ሆነ ማሳደግ ትችላለህ። አስረኛ፣ አንድን ግብ ባሳካው ቁጥር ራስህን ሸልመው። የልቤ ሰው፣ ያሳካኸው ግብ ትልቅም ሆነ ትንሽ ጊዜ ወስደህ ደስታህን አጣጥመው። ይህን ለማድረግ ደግሞ ደስታህን የሚጨምርልህን አንዳች ነገር በማሰብ እሱን መተግበር ትችላለህ። ቤተሰቦች፣ ያወራናቸውን 10 ተግባራዊ ሊሆኑ የሚችሉና ውጤታማ የሆኑ ነጥቦች በቅድሚያ ማስታወሻችሁ ላይ ከዚያም በሂደት ልባችሁ ውስጥ በመቅረጽ በራስ መተማመናችሁን ለመገንባትም ሆነ ለማሻሻል እንድትነሳሱ በመመኘት ለዛሬ አበቃው። በሌላ አስተማሪ ሐሳብ ተመልሰን እስከምንገናኝ ቸር ቆዩልን።